በሱባኤ ወቅት ዝምታ መልስ ነውን? እመቤታችን ለምን ዝም ትለናለች? ዝምታ ለእኛ ለሰው ልጆች የከባድ ሐሳብና የጭንቀት ምልክት ሊሆን ይችላል። ወይም ሐሳባችን የማንገልጽበት የተፈጥሮ ባህሪም አሊያም ጊዜያዊ መንገዳችን ሊሆን ይችላል። እናታችን ድንግል ማርያም ግን ለእኛ ለአስራት ልጆቿ ለጸሎታችን መልስ የምትሰጥበት ጊዜ አላት። ለሁሉ ዘመን አለው። ከፀሐይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመጽነስ ጊዜ አለው፣ ለመውለድም ጊዜ አለው። ለመኖር ጊዜ አለው፣ ለመሞትም ጊዜ አለው፣ ለሰላምም ጊዜ አለው። መጽሐፈ መክብብ ምዕራፍ 3 ቁጥር 1 እስከ 8። ሁሉንም ለማከናወን ጊዜና ሰዓት አለውና በሱባኤ ወቅት ዝምታ መልስ ነው። እመቤታችን በሱባኤ ወቅት ዝም የምትልበት ምክንያት የሚከተሉት ናቸው። አንደኛ፣ ዝምታ በራሱ መልስ ስለሆነ። አንድ ጉዳይ ለአንድ ወዳጃችን በምንነግርበትና በምናሳስብበት ሰዓት ጉዳዩን በጥሞናና በተመስጦ ካዳመጠን በኋላ መፍትሄውን ጊዜ ወስዶበት ባላሰብንበት ሰዓት ችግራችን እንደሚያቃልል ሁሉ እመቤታችንም ጸሎታችንን ሰምታ ለእኛ ያልሰማች ቢመስለንም በአንድ ወቅት በዝምታ ያለፈች የሚመስለንን ነገር በተግባር ታከናውንልናለች። ብዙ ጊዜ ሱባኤ ስንገባ የእመቤታችንን በራእይና በሕልም መገለጥን መጠበቅ የለብንም። የሱባኤያችን ዓላማ የተቸገርንበትንና መፍትሄ ያሻንበትን ጉዳይ በጸሎት ለእሷ ማሳሰብና መንገር ነው። ሌላው የራእዩና የሕልሙ ጉዳይ የእመቤታችን ፈቃድ ነው። ለእኛ መንገር ካለባት እንኳን በጸሎትና በሱባኤ ተወስነን ቀርቶ የበላን የጠጣን ቤታችን ትነግረናለች። ስለዚህ ግድ ሕልም ካላየን፣ አንድ ተስፋ ካልሰጠችኝ ጸሎቴን አልሰማችኝም፣ በእኔ ደስ አልተሰኘችም ማለት የለብንም። እንኳን እኛ በጥምቀት የከበርን የቃል ኪዳን ልጆቿ ቀርቶ እሷ ለዓለሙ ሁሉ የምታስብና የምታለቅስ ውድ እናታችን ናት። ለምሳሌ ጻድቃኔ ማርያም ሄደን ሱባኤ ብንይዝ እመቤታችን ዝም ሳትል ዝም ልትለን ትችላለች። ለዚህ ምክንያት አላት። በቦታዋ የታላቁ ካህንና ንጉሥ ለሆኑት ለጻድቁ አፄ ዘርዓ ያዕቆብ በቦታዋ መጥተው ለሚጸልዩና ለሚያለቅሱባት እንዲህ ነው ያለቻቸው። እኔ ያልፈቀድኩለት ደጄን አይረግጥም። ደጄ መጥቶ ውዳሴ ማርያምን በ7 ጊዜያት በመጸለይ ስምህንና ስሜን አንድ አድርጎ የአፄ ዘርዓ ያዕቆብ እመቤት የጻድቃኔዋ ማርያም እያለ የተማጸነኝን ለበቁት አባቶች በገሃድ እገለጥላቸዋለሁ፣ ችግራቸውንም እፈታላቸዋለሁ። ላልበቁት ለወጣንያን ለሌሎቹም በሕልምና በራእይ እነጋገራቸዋለሁ፣ ችግራቸውን እፈታላቸዋለሁ። ከእነዚህ በአንዱ ባላደርግለት የትም ሆኖ የጠራኝን ጸሎቱን እሰማዋለሁ፣ በመንፈስ አልለየውም፣ በጸጋ በበረከት በረድኤት ከእርሱ ጋር እሆናለሁ በማለት ቃል ኪዳን ገብታላቸዋለች። ታዲያ ጻድቃኔ ሱባኤ ገብተን ዝም ብትለን ይህ ዝምታ ነው? አይደለም። እዛ በጸሎት የነገርናትን ነገር እሷ ባለንበት ቦታ በስራ ታሳየናለች። ከጻድቃኔ ማርያም ከአራቱ ቃል ኪዳን አንዱ ዝምታ ነው። ሁለተኛ፣ ጽናታችንን ለማየት። እመቤታችን የሕይወት ታሪኳ በሙሉ በችግርና በፈተና የታጠረ ነበረ። ይህን ሁሉ ፈተና በጽናትና በትዕግስት ተወጥተዋለች። እንደ አምላክ እናትነቷ ሊደርስባት የማይገባትን ጸዋትወ መከራ በአኮቴት ተቀብለዋለች። እመቤታችን ደግሞ በሁሉ ነገር እንድንጸናና እንድንታገስ ልታስተምረን ስለምትፈልግ ሱባኤያችንን፣ ልመናችንን ዝም ሳትል ዝም ትላለች። አንድ ሱባኤ ገብተን መልስ አጥተን ተስፋ ቆርጠን ብንወጣ አልጸናንም ማለት ነው። እዚህ ጋር ስለ እመቤታችን ባህሪ ልብ ልንል የሚገባን ነገር አለ። እመቤታችን ባረፈች ጊዜ ሐዋርያት ሊቀብሯት ይዘዋት በሚሄዱበት ጊዜ አይሁድ በምቀኝነት የከበረውን ሥጋዋን ለማቃጠል ታውፋንያ የተባለ የሮም ወጠምሻ ወታደር ልከው ያረፈችበትን የአልጋዋን ሸንኮር ይዞ እንዲጥል ልከውት ነበረ። እሱም በድፍረት ከሐዋርያት ትከሻ ላይ የአልጋዋን ሸንኮር ይዞ እገለብጣለሁ ባለበት ሰዓት ቅዱስ ገብርኤል የታፋንያን ሁለት እጁን በሰይፍ ነበር ያጨደው። እረርተ ልቦና እመቤታችን ግን ያደረገባትን ግፍና በደል ሳታስብ በመልአክ ቁጣ በሰይፍ የተቆረጠውን እጁን ወደ ቀደመ ቦታው እንዲመለስለት ቅዱስ ጴጥሮስን አዘዘችለት። የታፋንያ እጅ ወደ ቀደመ ቦታው የመለሰችለት እናት በጸሎት በሱባኤ በደጇ የምንማልላትን እንዴት ዝም ትለናለች? እንዴትስ መልስ አትሰጠንም? እኛን በዝምታ ለማሳለፍ አንጀቷም አይችልም፣ ልቦናዋም አይጨክንም። የጽኑ እናት ልጆች እንደ መሆናችን መጠን በአንድ በሁለት ሱባኤ ዝም ሳትል ዝም ብትለን፣ እኛም በተደጋጋሚ ሱባኤ ስንገባ ጽናታችን አይታ ዝምታዋን ሰብራ አቤት ልጆቼ ትለናለችና በጽናት እንማጸናት። እመቤታችን ጽኑ ልጆች እንጂ ልፍስፍስና በሆነው ባልሆነው ፈተና የሚንኮታኮቱ ተስፋ የሚቆርጡ ልጆች የላትም። በተፈተኑ ቁጥር እንደ ምስማር የሚጠብቁ ልጆች እንጂ። እናታችን ሐና እግዚአብሔር ማኅፀኗን የዘጋባት ምስኪን ሴት ነበረች። እግዚአብሔር ማኅፀኔን ዘግቶታል፣ የመውለጃ ጊዜም አልፎበታል ሳትል ያለመታከትና ያለመሰልቸት በጽናት በእግዚአብሔር ፊት ጸሎቷን ከእንባ ጋር ታቀርብ ነበረ። ሐና ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ካህኑ ኤሊ አፏን በመመልከት እንደሰከረች እስከ መቁጠር ደርሶ ነበረ። ኤሊም እንዲህ አላት፣ ስካርሽ እስከ መቼ ነው? የወይን ጠጅሽ ካንቺ አሪቆ አላት። ሐናም ጌታዬ ሆይ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት እንባዬን አፈሳለሁ፣ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬአለሁ። ባሪያህን እንደ ምናምንቴ ሴት አትቁጠረኝ አለችው። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ አሰናበታት። አንደኛ ሳሙኤል ምዕራፍ 1 ቁጥር 18። እናታችንን ሐና በእግዚአብሔር ፊት በጽናት ጽኑ ለቅሶ በማልቀሷ ሚሊዮኖችን የሚያስንቀውን ነቢዩ ሳሙኤል ወለደች። እሷም በመጨረሻ እንዲህ አለች፣ ልቤ በእግዚአብሔር ጸና። መጻጉዕስ ለ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ በቤተ ሳይዳ በጽናት የጌታን የማዳን መልሱን ሲጠባበቅ ቆይቶ በመጨረሻ በመለኮታዊ እጁ በመዳሰስና ጤናን በመጎናጸፍ አልጋውን ተሸክሞ እንደ ሕፃን እየቦረቀ ለመሄድ በቅቷል። የዮሐንስ ወንጌል ምዕራፍ 5 ቁጥር 2 እስከ 9። እኛ ስንት ዓመት በስንት ጉባኤ ችግራችን ተሸክመን ደጅ ጸንተን ይሆን? እንደ መጻጉዕ ጽናታችን ታይቶ እንቆቅልሻችን ተፈቶ ከእመቤታችን መልስ አግኝተን እንደ ሕፃን ተደስተን የተመለስን አለን? ካለን እሰየው ነው። እመቤታችን ጽናታችንን ለማየት ዝም ሳትል ዝም ትላለችና እኛም በሱባኤ በመጽናት እናቴ እመቤቴ ልንላት ይገባል። ሶስተኛ፣ እኛን የሰራች ወይም የእኛን ነገር የሰራች። እኛን የሰራች የእመቤታችን ዝምታ አንድም እኛን የሰራች ይሆናል። ብዙዎቻችን በእመቤታችን መሰራት ያስፈልገናል። በእርግጥም እግዚአብሔር በመለኮታዊ ጥበቡና እጁ ድንቅ አድርጎ ቢፈጥረንም ሰው ቢያደርገን ከጊዜ በኋላ በዓለም ጣጣ ሰው መሆን ያልቻልን ብዙ ሰዎች አለን። ጥሩ መንፈሳዊ ሕይወት የኖርን አላስፈላጊ ባህሪ ያለን የማይመስለን ብዙ ነን። እመቤታችን በንጽህናዋ ብቻ ሳይሆን በባህሪዋ የተመሰገነች ስለሆነች እኛም ጥሩ ባህሪ እንዲኖረን ትፈልጋለች። በክርስትና ሕይወት ለረጅም ዓመታት ከስነ ሥጋዊ አላስፈላጊ ባህሪያት ጋር የምንኖር ከሆነ መሰራት ያስፈልገናል ማለት ነው። ነጭናጫ፣ ቁጡ፣ ተስፋ ቢስ፣ ዋዘኛ፣ ፌዘኛ፣ አሽሟጣጭ፣ ወረኛ፣ ውሸታምና አፈቀላጤ ወዘተ የሆነ ባህሪ ካለን በእነዚህ ተቃራኒ በመንፈሳዊ ባህሪ መሰራት ስላለብን በእነዚህ ባህሪ የምንለምናት ከሆነ መልሷ ዝምታ ነው። ብዙዎቻችን የባህሪ ለውጥ ሳናመጣ ከእመቤታችን መልስ እንዲመጣልን እንጠብቃለን። አራተኛ፣ የእኛን ነገር እየሰራች። ልዑል እግዚአብሔር ከሰማይ እስከ ምድር ያሉት በውስጣቸው አስደናቂዎችን በቃልና በሥራ ለመፍጠር 6 ቀናቶችን ፈልጓል።
እግዚአብሔር ሁሉን ነገር በሰከንዶች ርፍራፊ መፍጠር ይችል ነበረ። ግን ሁሉ የሚከናወንበት ጊዜና ሰዓት እንዳለው ለማጠየቅ ጊዜ አስፈልጎታል። እናታችን ድንግል ማርያምም በጸሎት በሱባኤ ዝም ሳትል ዝም ያለች የሚመስለን የእኛን የልጆቿን ነገር እየሰራች ነው። እኛ ከእሷ ለስጋው የሚጠቅመንን በስጋ ብቻ ስንፈልግ እሷ የእኛ የስጋም የመንፈሳዊ ነገር ለማከናወን ጊዜ ትፈልጋለች። በመጀመሪያም እመቤታችንን በጸሎት በሱባኤ የምንማጸናት አንዳች በሕይወታችን የምንፈልገው ነገር ሲኖር ወይም በሕይወታችን በብዙ መልኩ ብዙ የተበላሹብን ነገሮች ስላሉ እነዛ ነገሮች እንዲስተካከሉ ስለሆነ ያ ማለት ያልተሰራልን ወይም ተሰርቶ የተበላሸብን ነገር አለ። ስለዚህ የእኛን ነገር በነበረው ወይም በአዲስ መልክ እየሰራች ከሆነ ዝም ትላለች። ይህ ታዲያ ዝምታ ሳይሆን የስራ ጊዜ ነው። ማንም ደግሞ አንድ ነገር ሊያደርግልን ካሰበ አድርጎ ያሳያል እንጂ አያወራን። እመቤታችንም የእኛን ስራ ስትሰራ ልጆቼ እንዲህ እያደረግኩላችሁ ነው ሳይሆን የምትለን በዝምታ በተዋጠ ስራ ታከናውናለች። አንዳንዴም እመቤታችንም የእኛን ስራ ስትሰራ ልጆቼ እንዲህ እያደረግኩላችሁ ነው ሳይሆን የምትለን በዝምታ በተዋጠ ስራ ታከናውናለች። አንዳንዴም ለእኛ የተሻለውን አማራጭና አስደሳች ነገር ለማድረግ ከማሰቧ የተነሳ ዝም ትላለች። ኋላ በስራ ፍቅሯን ትገልጽልናለች። እመቤታችን ዝም አለች አትበሉ። እናንተም እኮ ጥሩ ነገር ለመስራት ጥሩ ጊዜ እንደሚያስፈልጋችሁ እሷም የእኛ ነገር ለመስራት ጊዜ ትፈልጋለች። የእኛን ነገር እየሰራች በእኛ ነገር ተጠምዳ ስለሆነ እንደ ዝምታ አትቁጠሩት። በሱባኤ መልስ ብናጣስ? ሱባኤና ግብርና አንድ ነው። ገበሬ ምርቱ የሚወሰነው እንደ ዝናቡ ነው። ብርቱ ገበሬ ዘሩን ይዘራል። የዝናቡን ነገር ለፈጣሪ ይተዋል፣ ድርሻውንም ያውቃል። የእርሱ ድርሻ መሬቱ አርሶ አለስልሶ መዝራት ብቻ ነው። የዝናቡ ጉዳይ የእርሱ ሳይሆን የእግዚአብሔር ነው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የዘራሁትን ፍሬ እጥፍ ምርት ይሰጠኛል ብሎ ወራቶቹን በተስፋ ይጠባበቃል። እዚህ ጋር ዝናብ ጠፍቶ የዘራው ዘር ምርት ባይሰጥ ሁሉም ባዶ ቢሆንበት ዘንድሮ አልቀናኝም፣ ስለዚህ ለከርሞ አልዘራም፣ እርሻው ይቅርብኝ አይልም። የሚመጣውን የእርሻ ጊዜ ተስፋ ያደርጋል እንጂ። በስራ ዓለም እንደ ገበሬ ብርቱና ተስፋው በእግዚአብሔር የጸና የለም። እንደ እርሻም ፈታኝና ትዕግስትን የሚጠይቅ ስራ የለም። ከጸሎትም የሱባኤ ጸሎት እንደዛው። ዛሬ ሰው ሰውን ማመን ባቃተበትና ሰው ለሰው አንድ ነገር አደራ ቢሰጠው በማይመልስበት ዘመን የዋሁ ገበሬ መሬትን አምነዋት የሰጣትን ዘር በእጥፍ ትመልስልኛለች ብሎ ወራቶቹን በትዕግስት መጠበቁ ይገርማል። ገበሬ ከሰው ይልቅ መሬትን ያምናታል፣ የረጅም ዓመታት ታማኝ ወዳጁ ናትና። አንዳንዴም የሰጣትን አደራ ብትበላ አይቀየማትም፣ በሌላ ጊዜ እንደምትክሰው ያውቃልና። እኛም ሱባኤ ስንገባ የእኛንና የእመቤታችንን ድርሻ ልናውቅ ይገባል። የእኛ ድርሻ በሱባኤ ጸሎትን መዝራት ነው። ፍሬው ግን እውነተኛ የዝናብ ውሃ የሆነችው እመቤታችን ናት የምትሰጠን። በዘንድሮ ሱባኤ መልስ ብናጣ በሚመጣው ተስፋ ሳንቆርጥ ሱባኤ መያዝ ይኖርብናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።